መጽሐፍ ሲናገር ዘጸአት 14 ቁጥር 22 ላይ እንደዚህ ይላል፣ የእስራኤል ልጆች በባህሩ መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው፣ እነሱም በየብሱ ተራመዱ። እስቲ አንድ ሰው ወደፊት ይበል እስኪ። እችን ስሙኝ። መጽሐፍ ሲናገር ሐዋርያው ጳውሎስ ስለ ራሱ ሲያወራ የኋላዬን እየረሳሁ የፊቴን ለመያዝ ምን እላለሁ? እዘረጋለሁ። ምክንያት ሲባል የኋላ ሲባል ጎታች ነው። ሲጀምር ሐዋርያው ጳውሎስ የኋላ የሚለው ታሪክ በሙሉ የመከራ ታሪኮች ናቸው፣ የግፍ ታሪኮች ናቸው፣ የችግር ታሪኮች ናቸው። እያንዳንዱ ታሪኩ የጳውሎስ አሁን እንኳን ይህን ቃል የተናገረበትን ቦታና ስፍራ ስታዩ ጳውሎስ በእስር ሆኖ በመከራ ውስጥ ሆኖ እንኳን ሁልጊዜ የሚቆምበትን የሚያልፍበትን ያለበትን ቦታ አንድ ቀን አስተውሎ ማሰቦ ማያውቅ ለደቂቃ ላለበት ነገር ላለፈው ጉዳይ እድል ፈንታ የለውም፣ ጊዜም አይሰጥም። የእኔ ድርሻ አለ። ሃሌሉያ። እና ያሳለፈው ምንድነው ሲባል ከባባድ መከራ ነው ያሳለፈው፣ ድብደባ ነው ያሳለፈው። ያሳለፈው ሞት የሚመስል በህይወቱ ላይ የደረሰበት ግፍ ነው፣ አመፅ ነው፣ እስራት ነው። ቀዝቃዛ ቦታ ይታሰራል፣ የቁም እስር ይታሰራል። ነገር ግን አለ እኔ አሁንም የሚያሳስበኝ ወደፊት የሚይዘውን ነገር ነው። እኔ ዛሬ በኢየሱስ ስም ወጥታችሁ ቀርታችኋል። ጌታ ምስክሬ ነው። የትናንትናውን የሚያስብ ሰው እዚህ ቤት የለም። አሁን እንኳን እዚህ ስትመጡ ግዴላችሁም የሆነ መከራ እኮ አለ፣ የሆነ ችግር አለ። ጓዳችሁ ላይ፣ ቢሮአችሁ ላይ፣ ህይወታችሁ ላይ የተጣበቀ ዘመን እድሜ ያስቆጠረ። ዛሬ ግን አንድ ሰው ይሄን ጥሶ ይወጣል። አንድ ሰው ፈገግ ብሎ ወደፊት ይበል እስኪ። መጽሐፍ ነግሬያችኋለሁ። ሳምንት የኖህ መርከብ የተሰራው ያንን የጥፋት ውሃ ለማምለጥ ነው። ያንን የጥፋት ውሃ ለማምለጥ የኖህ መርከብ ተሰርቷል። የኖህ መርከብ ውስጥ የገቡት በሙሉ በሙሉ እየተንቀሳቀሱ ያሉት በመርከብ ውስጥ እንደ አቅማቸው አይደለም፣ እንደ ችሎታቸው አይደለም። አንበሳ ጫካ ውስጥ ነው የሚኖረው፣ በኃይል ነው የሚሮጠው፣ ይታገላል፣ ይናጠቃል፣ ያድናል። አሁን እየኖረ ያለው ግን ተገድቦ ነው። አዳም ነው ቀድሞ እንስሳቶቹ ከመግባታቸው በፊት ለእንስሳዎች በሙሉ የሚያስፈልገው ምግብ አዘጋጅ ብሎታል። እና የተዘጋጀ ስጋ ነው የሚሰጠው። አሁን አድኖ አይደለም የሚያስገኝ የሚበላው፣ የተዘጋጀ ስጋ ይበላል። የአንበሳ ግን ታሪኩም ወይም የአንበሳ ተፈጥሮ እንዲህ አይደለም፣ ታግሎ ነው የሚበላው። ኢየሱስ ጌታ። ንስር የተዘጋጀላትን ስንዴ ነው የምትለቅመው፣ አሳ ነው የምትለቅመው። ኖህ ያዘጋጀውን ምግብ ነው በየቀኑ የሚሰጣት። የንስር ህይወት ግን እንደዚህ አይደለም፣ በአየር ላይ መብረር ነው። ይና አማንታ አሁን እኔ ሳምንት ነግሬያችኋለሁ፣ ልመለስ አይደለም። ያልነበራችሁ ሰዎች ግን ልንገራችሁ፣ እናንተን የማይመጥን ስፍራ የተቀመጣችሁ ዛሬ ትወጣላችሁ። አንድ ሰው ይጩና ዘጸአት ይበል እስኪ። አንድ ሰው ይጩና መውጣት ይበል እስኪ። ቀኝ እጆቻችሁን አንሱ። በእኔ ህይወት ላይ፣ በእኔ ኑሮ ላይ፣ በእኔ ቤት ላይ እኔን የማይመጥን ለእኔ ያልተሰራ እኔ ያለሁበት እኔ የምገኝበት ከአንድ ስፍራዬ ዛሬ ምሽት በመለኮት ትእዛዝ እወጣለሁ። በኢየሱስ ስም ውጡ። መርከቡ ጊዜያዊ ነው። መርከቡ መቆያ ነው እንጂ መሰንበቻ አይደለም። መርከቡ የሆነ ችግር የሚያልፉበት ነው። የጥፋትን ውሃ የሚሻገሩበት ነው። አሁን ያላችሁበት ሁኔታ አኒኖ ኔኔጌ ባራሳካ ኤላዲና ኖ ጋባራስ አሁን ያላችሁበት ሁኔታ መቆያ እንጂ መሰንበቻ አይደለም። አሁን ያለሁበት በሉ እስኪ የትኛውም ሁኔታዬ መቆያ እንጂ መሰንበቻ አይደለም። ያለሁበትን በሉ እስኪ እግዚአብሔር ያውቀዋል። ዛሬ በሉ እስኪ እግዚአብሔር በመለኮት ኃይል ፈጥኖ ወደ እኔ ይመጣል፣ እጆቼን ይይዛል፣ ስቦ ያወጣኛል። በኢየሱስ ስም መውጣት ሆኗል። በኢየሱስ ስም መውጣት ሆኗል። ዛሬ እጆቻችሁን ይዞ ስቦ ያወጣል። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርም ኖህንና እንስሳቱን ተመለከተ አሰባቸው ይላል። አይገርም? አሰባቸው እኮ ነው የሚል ቃል በቃል አሰባቸው። ምኑን አሰባቸው? እዛው ቁጭ ማለታቸው፣ በአንድ ስፍራ መወሰናቸው፣ በአንድ ስፍራ መገደባቸው። አሰባቸውና ምን አደረገ? ንፋስን አነፈሰ፣ ውሃውንም አደረቀ። ብሎኝ ነው ጌታ በኢየሱስ ስም ይደርቃል። አንድ ሰው ቀኝ እጁን ያንሳና ዛሬ በል እስኪ እንዳልወጣ፣ እንዳልሄድ፣ እንዳልራመድ፣ እንዳልጓዝ የከለከለኝ የገደበኝ መንደሬ ላይ ያለ፣ ሰፈሬ ላይ ያለ፣ ቤተሰብ የነገረኝ፣ ጓደኞች የነገሩኝ፣ ያደግኩበት የነገረኝ አንድ ገደቤ በሉ ዛሬ ለዘላለም ከፊቴ ተጠረገ፣ ተጠረገ። በኢየሱስ ስም ተጠርጎላቸዋል። አንድ ሰው በመለኮት ትእዛዝ ዛሬ ይወጣል። ውሃው ደርቋል፣ ትወጣለህ። ውሃው ደርቋል፣ ወደ normal ኑሮ ትገባለህ። ወደ ሳቅ ትገባለህ። ወደ ደስታ ትገባለህ። ወደ ሰላም ትገባለህ። አንድ ሰው ይጩና ዘጸአት ይበል።
አሜን።
ኖኔ ካማስ እኔ ዘኔ ምን ልነግራችሁ መሰላችሁ? ዛሬ ከወጣችሁ በኋላ የሚከተላለ ካገባሽ በኋላ ቆይ በተናታለሁ የሚል፣ ካገባ በኋላ አትወልዳትም የሚል፣ ስራ ከገባ በኋላ አናጫታለሁ፣ አስባረራታለሁ የሚል የሆነ መውጣትን አይቶ የሚከተላል። እረፍታችሁ ላይ የመጣ ክፉ ይመታል። ወደ ዘጸአት 14 ይል። ዘጸአት 14 ማለት እግዚአብሔር በታምራት የእስራኤልን ሕዝብ ያሻገረበት ነው። እግዚአብሔር በግብፅ ምድር ላይ 10 መለኮታዊ ታምራቶችን አድርጎ በአፍዝዝ ባደንግዝ እለቃለሁ አለ ፈርዖን። ከወጡ በኋላ ግን ባነነ ማለት ዜና by the way ሰማይ ዛሬ አፍሶ ያስወጣል። By the way የእግዚአብሔር ቃል እኮ ነው የሚለው። ፈርዖንም አለ ባነ ደነገጠ። ምን ዋናና የለቀቅናቸው አለ። የት ሄደን ነው? ማን የወሰነ ውሳኔ አለ። ጉናናናና ዚናናስ ዛሬ አፍስሶ ያስወጣል። ጠላትን አዳክሞ ያስወጣል። በኢየሱስም ዛሬ አንድ ሰው ቤት ይሆናል። የመለኮት ትእዛዝ ዛሬ ከሰማይ መጥቶላችኋል። ጠላቶቻችሁን አፍስሶ ያስወጣል። እዚህ ቤት የሚያምን አለ ወይ? ከኔ ጋር ሰው አለ ወይ? የሆነ ውቃቤ ዛሬ ይፈሳል። የሆነ ደጋሚ ይፈሳል። ስምን መጥራት አይችልም። ፎቶ ላይ መርፌ መውጋት አይችልም። አንተ ላይ ጫት ጥፍታ ማድረግ አይችልም። ምክንያቱ ሲባል ዛሬ አፍሳሽ ተልኳል። በኢየሱስም ቀናተኞች በአንተ ጉዳይ ይፈሳሉ። ኤላዲና ኖሴ ከባራዚ ካናማንታ በኢየሱስም የሚያፈስ እሳት ወደቀ። እሺ ፈዞ ለቀቃቸው፣ ፈዞ ለቀቃቸው እና ከለቀቃቸው በኋላ ግን ባነን ምን ሆነን ነው አለ። እንደና እንዳያገለግሉ፣ እንደና እንዳይሰሩልን፣ እንደና እንዳይገነቡልን ምክንያቱ ምንድን ነው? የለቀቅናቸዋል። በሉ እንከተላቸዋል። መጽሐፍ ሲናገር ሆርሞስ ፎርስ በሚባል ስፍራ ላይ እግዚአብሔር ነው ትእዛዝ የሰጠው። በዚህ ስፍራ ላይ የእስራኤልን ሕዝብ አስፍራቸው ይላል መጽሐፍ። እግዚአብሔር ነው ለእስራኤል ሕዝብ የመስፈሪያ ስፍራ ያዘጋጀው። እግዚአብሔርም እንደተናገረው ሕዝቡም በአንድ ስፍራ ላይ ሰፈረ ይላል። ሰፈረ ማለት ከጉዟቸው የሚያርፉበት፣ የመጀመሪያውን step ከእግዚአብሔርን የሚያመሰግኑበት፣ ሰላማቸው የሚጠበቅበት፣ እግዚአብሔር አደራረጉን የሚያወሩበት፣ እግዚአብሔርን የሚያመሰግኑበት ስፍራ ነው። ሰፈሩ ማለት ተረጋጉ ማለት ነው። የእስራኤል ሕዝብም ሰፈረ፣ ከኤርትራ ባህር ሳይሻገር ባለው እግዚአብሔር በሰጣቸው ስፍራ ላይ ሰፈሩ ይላል። ሰፍረው ተረጋግተው እያወሩ አይገርምም የእግዚአብሔር ታምር እያሉ ሁለት ሁለት ሶስት ሶስት ሆነው እየተጫወቱ ቤተሰብ እያወጋ ድንገት ታላቅ የሰረገላ ድምፅ ተሰማ። ከከከው ከከከም የሚል እረፍታችሁ ላይ የመጣ ዛሬ ይወጋል። እንዲህ ብለህ አሜን በለኝ። ሁለቴ የኔ ነው ካልክ አሜን አሜን በለኝ። የኔ ነው ያለ አምስቴ አሜን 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 አሜን። መረጋጋት ላይ የመጣ ዛሬ ይመታል። እረፍት ላይ የመጣ ዛሬ ይወጋል። መንገድ ላይ የመጣ ዛሬ ይበተናል። ይኖኖስ ከጎናችሁ ገፋ አድርጉና እረፍት ላይ የመጣ ዛሬ ይወጋል። ውራሴ ባራባስ እረፍት ላይ፣ መረጋጋት ላይ፣ ተድላ ላይ፣ ደስታ ላይ፣ ፌሽታ ላይ እያሉ እሰይ መድኃኒዓለም ብለው ገና ምስጋና ሊጀምሩ ሲል ታላቅ የሰረገላ ኮቴ ሰሙ ይላል። ማራኒኖስ እንዲህ ነው የሚሆነው። ዛሬ ተመርቃችኋል፣ የበር የስራ ደጅ ይከፈታል። አግብታችኋል፣ ትወልዳላችሁ። አጭታችኋል፣ ታገባላችሁ። አኒኖስ ከሆስፒታል ወጥታችኋል፣ ድናችሁ ትቀራላችሁ። ውሬሼና ማሳላ አላላስ መንገድ ላይ መጥቷል።
አሜን።
አሁናት ሊመልስ ነው። አቅምን ሊያዳክም ነው። ዛሬ ግን የመለኮት ድምፅ መጥቷል። እዚህ ቤት ሰማይ እየተናገረ ነው። እዚህ ቤት ለብዙዎች የእግዚአብሔር ቃል እየመጣ ነው። መረጋጋታችሁ ላይ እየመጣ አይደርስባችሁ። በፍጥነት ልንገራችሁ፣ መጽሐፍ ሲናገር ፈሩ፣ ጮሁ። እንደው ምን ነው ሙሴ እዛው ሽንኩርት እየበላን ብንኖር፣ ሽንኩርት መብላት ብቻ አይደለም፣ እንደዚህ ምድረ በዳ ላይ የምታስቀብረን ለምንድን ነው? እዛው የመቃብር ስፍራ ጠፍቶ ነው ወይ? ከገደሉን አይቀር ከሞትንም አይቀር እዛው ጭቃ እያቦካን እየተቀባበርን እዛው ለምን አንሞትም አሉ። መጽሐፍ ሲናገር እንደዚህ ይላል። ቺሎ ከምባራስ ይህን ቃል ከመናገሬ በፊት አንድ ሰው እንደዚህ ብሎ አሜን ይበል። አንድ ሰው እንዲህ ብሎ አሜን ይበል። አንድ ሰው እንደዚህ ብሎ አሜን ይበል። አንድ ሰው እንደኔ እንዲህ ብሎ አሜን ይበል። እንደዚህ በልና አሜን በለኝ። ከጎን ያለውን ግፋና አሜን በለው። ከመናገሬ በፊት አጨብጭባ። ድገምና ጨብጭብ፣ ድገምና ጨብጭብ። ይሮሳኒ ላባራሳ ካታካ By the way አሁን የምነግራችሁ ቃል የተነገረው ቃል ባህር ሳይከፈል ጠላት እያገሳ እያጓራ እየመጣ የተነገረ ቃል፣ ባህሩም አልተከፈለም፣ ጠላትም እየመጣ ነው። ጠላት እየመጣ ባህሩ ሳይከፈል በዛ በሰፈሩበት ቦታ ላይ አንድ ድምፅ መጣ። ሙሴ እንደዚህ ያለ፣ ዛሬ የምታያቸውን ግብፃውያን ዲላዲኖ ሌባራሳካስ ኢላራሽን ባራሳካታ ኤላራዛላቦራ ባባባያስ። ኧረ ለአንድ ሰው መልእክት አለኝ። ዛሬ የምታየውን መከራ፣ ዛሬ ያሰቃየን ችግር ለዘላለም አታየው። ኧረ ለዘላለም አታየው። ለዘላለም አታየው። ይህ ቃል እኮ ሙሴ የተናገረው ባህር ተከፍሎ አይደለም፣ አልተከፈለም። ፈርዖንም እኮ እየመጣ ነው። ሳንዱሽ ሆኖ ሳንዱሽ ውስጥ ሆኖ አይገምጡኝም እንደማለት ውላአራስ ኢራማስ ኤላራስ እየመጣ እኮ ነው ጠላት። እዚህ ጋርም ያለው ባህር አልተከፈለም። ምንም ይህን ቃል የሚያስወጣ ምንም ድፍረት የለም። ምንም ድፍረት፣ ምንም ድፍረት። ዛሬ የምታያቸውን ግብፃውያን አለ ሚካላባስ እስከ መቼ? ለዘላለም። እስኪ አንድ ሰው ለዘላለም ይበል እስኪ። ላላየው አንድ መከራዬ ከኑሮዬ ላይ፣ ከህይወቴ ላይ፣ ከቤቴ ላይ ዛሬ ምሽት ተንከባለለ፣ ተንከባለለ። አላየውም በሉ እስኪ፣ አላየውም በሉ እስኪ፣ አላየውም በለኛ፣ አላየውም። በኢየሱስ ስም አታዩትም። ለዘላለም አታያቸው። መጽሐፍ ሲናገር 600,000 ህዝቡም እዛ ቃዴስ በርኔ ላይ፣ ቃዴስ ተራራው ላይ ሲዞሩ ነበር። ሙሴም እዛው ተራራ ላይ ወደ ሰማይ አረገ። ይህ ቃል የሰሙ በሙሉ ግብፃውያን ሳያዩ ነው ያለፉት። ሳያዩዋቸው አንድ ቀን ይህ እኮ ግብፃዊ ነው ሳይባባል ሄዱ። By the way ሰማይ ቃል ካወጣ አታዩቸው። አንድ በሽታ ይዟል አታየው። አንድ የወጠረ ችግር አለ አታየው። እዚህ ቤት መንፈሳዊ ዓለም በኢየሱስ ስም አሁን ተከፍቷል። ጌታ ምስክሬ ነው። በስጋ ሳይሆን፣ በስሜት ሳይሆን በመንፈስ በትንቢት ቃል እነግራችኋለሁ። ፈገግ በሉና አላየውም በሉ። ግድ የለም፣ አሁን እኮ አላየውም ስትል የሆነ እየጠዘጠዘ ይሆናል፣ ግን አታየውም። ይኸው አላየውም ስትል እኮ ጓዳ ላይ የሆነ የጎደለ ባዶ የሆነ ነገር አለ፣ ግን አታየውም። ኤላራቻና ማሳካባስ አሁን የሆነ ነገር ጠፍቶ አይደለም፣ የሚታይ ተጨባጭ መረጃ ይዘን አይደለም። አሁን ሙሴ አታያቸውም ያለው ባህሩም እያለ ፈርዖንም እያለ ነው። ሁለቱም እያሉ፣ የሚገሉ ነገሮች እያሉ አታያቸውም። ከጎን ያለው ሰው ፈገግ በልና ንገረው፣ ገዳዩ እያለ በለው፣ የሚያጠፋው እያለ ዛሬ ሰማይ እንደዚህ ይላል በሉት፣ መከራህን፣ ችግርህን፣ ሁኔታህን አታየውም፣ አታየውም፣ አላየውም በሉ እስኪ። በኢየሱስ ስም አታዩት። ዛሬ ሰማይ እንደዚህ ነው የሚያደርገው። መውጣታችሁ ላይ ገደብ የሰራ፣ መውጣታችሁን ወደኋላ ሊመልስ የተነሳውን ጠላቶቻችሁን እግዚአብሔር በድቅድቅ ጨለማ ይመታቸዋል። ውላቢና ኮምባራስ መጽሐፍ ሲናገር የእስራኤል ሕዝብ እጅግ ፈሩ፣ ደነገጡ ይልና መጽሐፍ እንደዚህ ብሎ ይናገራል። ከፊት የሚመራቸው ደመና ወደ ኋላ ዞረ ይላል። አሁን ይኸውልህ አንተ በተሳቀቅበት አካባቢ አሁን ደመና ይመጣል። አሁን በእሱ አቅጣጫ ላይ ሰማይ ይመጣል። ስራ እኮ ጥሩ ነው፣ ቢዝነስ ጥሩ ነው፣ ደሞዝ እየተቀበልክ ነው፣ ደስተኛ ነህ። ግን ወደ ቤት ስትገባ ልብ ይሰበራል። የሆነ አቅጣጫ አለ ልብን የሚሰብር ጠላት አሁን እያጓራ ያለበት። አሁን ወደ እሱ አቅጣጫ የእግዚአብሔር ደመና ይመጣል። ቢና ካባስ የገባው ሰው ካለ አሜን ይበለኝ። እኔ አንድ ነገራችሁ ላይ ዛሬ ሰማይ ሲደፍን ይታየኛል። አንድ ጠላት ያጎየው ጠላት የሰራበትን ስራ፣ ጠላት ያጓራበትን፣ ጠላት አሉ አሉ ያለበትን፣ በዚህ አቅጣጫ እንኳን አሸንፋለሁ ያለበትን ጉዳይ እግዚአብሔር ዛሬ መከታ ይሆናል። ኢኖኖስ ከጎናችሁ ስበኩልኝ። ዛሬ ምሽት በሉት፣ በተሳቀክበት በፈራህበት አንድ አቅጣጫ ላይ የእግዚአብሔር ደመና የእግዚአብሔር መልአክ ይመጣልሃል፣ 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 ይጋርድሃል በሉት፣ ይሸፍንሃል በሉት። ቀኝ እጃችሁን አንሱ። ኬል ብራዛኒ ኮምባራሴኬ ኤላ ቪኒ ኮምባራሺ ቃላባያስ ኤላ ዚና ኮምባራሴኬ ዴጌዴጌስ አልቫኒ ኖ ሶንዶራባሺካ። ዛሬ እንደዚህ ነው የሚሆነው። ዛሬ እንደዚህ ነው የሚሆነው። ቀኝ እጆቻችሁን አንሱ። ኤላ ሮዜኬ ቤሬዜኬዴስ አላባራ ዛናማንታላባራሺካ ኤሎቮኒ ካማያስ። ሰማይ እንደዚህ ይለኛል፣ በፈሩበት አቅጣጫ ላይ እኔ ዛሬ እገለጣለሁ። በዘጉበት አቅጣጫ ላይ ዛሬ እኔ እገለጣለሁ። በዘጉበት ጉዳይ ላይ ዛሬ እኔ አለሁ እላለሁ። ሰማይ እንደዚህ ይላችኋል፣ እጃችሁን አንሱ። ሌቆሪና ማያ ይህ ትንቢታዊ ቃል ነው፣ የሥላሴዎች ምክር ቤት ያጸደቀው። ዛሬ በዚህ ሰዓት በጆሮአችሁ የሚያሰማችሁ ይህ ትንቢታዊ አዋጅ ነው። ሰማይ እንደዚህ ይላችኋል፣ በፈራችሁበት በዘጋችሁበት ጉዳይ ላይ እኔ እገለጣለሁ። እኔ እገለጣለሁ። አንድ ሰው ቀኝ እጁን ያንሳና በፈራሁበት ይበል እስኪ። በሰጋሁበት፣ ክፍተት ባለበት የህይወት አቅጣጫ ላይ ዛሬ ምሽት እግዚአብሔር በኃይሉ በክብሩ በደመናው ይገለጣል፣ ይገለጣል። አጨብጭቡ። ሌካምባራሳካስ ኤላ ቦራሲካባ ያራሴራ። ለአንድ ሰው መልእክት አለኝ። የሆነ ሰው ግን በአንተ ጉዳይ ላይ ደርቆ ይቀራል። የሆነ ምቀኛ ምንም ማድረግ አይችልም። ወይኔ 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 ወይኔ! የሆነ ምቀኛ ዛሬ ደርቆ ይቀራል። ሙላ ባባስ ወላ ባሳላመው ራሺካ ባይዘ እስራኤላውያኖች እንዲህ ይላሉ። አይገርምም? እዚህ ጨለማ ውስጥ እኮ ፈርዖኖች አሉ አሉ፣ ግን ምንም ማድረግ አይችሉም። እዚህ ከኔ ቤት ሁለተኛው ቤት እኮ እንትን አለች፣ ውቃቤ ዛሬ አለባት አለች፣ ግን ምንም ማድረግ እዚህ ጋር ቀጥሎ እኮ የሆነ ምናምን የሚል አለ፣ ግን ምን ማድረግ ምክንያት የሚለይ የእግዚአብሔር ደመና ዛሬ መጥቷል። አንድ ሰው ቀኝ እጁን ያንሳና ዛሬ ምሽት ይበል እስኪ፣ የሚለይ ይበል እስኪ፣ የእግዚአብሔር ደመና ተገልጧል። ጠላቶቼ አንዳች ማድረግ አይችሉም። ደርቀዋል፣ ጠፍተዋል፣ ከስመዋል። በኢየሱስ ስም ሆኖባቸዋል። የተናገራችሁት ተፈጸመ። የተናገራችሁት አካል ለበሰ። የተናገራችሁት ሆነባችሁ። አጨብጭብና ውሰደዋ። ሲነሪያና ቦራባስ እንዲህ ነው የሚሆነው። እዚህ ጋር ጠላት አለ፣ ግን ምንም ማድረግ አይደለም። ወደ አንተ ድንበር ሊመጣ እዛው ጨለማ ውስጥ እንኳን መንቀሳቀስ ሚኮመሞስ ዱባራባሽካ ባይዘዌ በአንተ ጉዳይ ከእንደገና ኃይል ለማሳደስ የሚሄዱ ሁለቱም ደርቀው በረቀሳ ምናምን ይሄድና ደርቆ ጉዳዩ የማን ስለሆነ by the way የአንተ ጉዳይ ስለሆነ በአንተ ጉዳይ ላይ ኃይል ለማደስ ሄዶ አልሰራልኝም፣ የአይጦ ጅራት የጅብ ኮቴ ስጠኝ ሊል ሄዶ ምንም ማድረግ አይችልም። ለምን መጣ አያውቀውም። በኢየሱስም የሚያደርግ አቺ ነው። የላስ የሚለይ የእግዚአብሔር እሳት አለ። የሚለይ የእግዚአብሔር ቅባት አለ። የሚለይ ደመና አለ። በጠላቶቻችሁና በእናንተ መካከል ልዩነት ይሆናል። ይኖ ማሲካ መጽሐፍ ሲናገር እንደዚህ ይላል፣ ለየ ይላል። የእግዚአብሔር መልአክ ዞሮ በእስራኤልና በግብፅ መካከል ልዩነትን አደረገ። እግዚአብሔር ሙሴን ተናገረው፣ ለምን ትጮህብኛለህ? አሁን ጩኸት አያስፈልግም። የአስሩ ታምራት በአንተ እጅ ባለች በትር ተደርጓል። እኔ ከአንተ ጋር መሆኔ ዛሬ አይደለም የሚረጋገጠው። ምንም አጣብቂኝ ውስጥ ብትሆን አሁንም አለዋል። ማራዚካስ ምንም ቢከብድ አሁንም አለዋል። አሁን መጮውን ተውና ባህሩን ምተዋል። ኢላባራስ ባህሩን መታ። ቲናስ ይህ ንፋስ ቢለው ደስ እግዚአብሔር ትልቁ መገልገያው ንፋስ። By the way ባህርን ለመክፈል ምን አይነት ንፋስ እንደሚፈጠር አስብ። ጂናናስ ጌታ ምስክሬ ነው። ያ የኖህን ውሃ አልወጣ ያላቸውን ውሃ ያደረቀ ንፋስ፣ የኤርትራን ባህር የከፈለ ያ ንፋስ በጌታ በኢየሱስም በሰፈራችሁ መንደራችሁ ይለፍ። በጌታ በኢየሱስም በተያዛችሁበት ጉዳይ ላይ ይለፍ። ጌታ ምስክሬ ነው። ዛሬ አንድ ነገር የብስ ይሆናል። አንድ ነገር ለእናንተ ምቹ ሆኖ ይዘጋጃል። እስቲ የእግዚአብሔር ንፋስ በሉ። ድገሙ፣ ድገሙ። የእግዚአብሔር ንፋስ በሉ። ድገሙ። የእግዚአብሔር ንፋስ በሉ። በኢየሱስ ስም ጥሩ። የእግዚአብሔር ንፋስ በሉ። ራሼላ ባራስ አላባራስ። ድገሙ፣ ድገሙ። የእግዚአብሔር ንፋስ በሉ። ኤላ ባራስ ካላባራስ ኤላ ባራስ አላባራስ አላባራስ። በለሕዝቅኤል ተናገረው እንደዚህ ያለው፣ ንፋሳትን እዘዝ ኤቻኒናናናስ እነዚህ አጥንቶች በሕይወት ይኖራሉ አለ። ኤላ ካሳካታ ሕይወትን የሚሰጥ ንፋስ፣ በጠላት መንደር መካከል መንገድ የሚሰጥ ንፋስ በኢየሱስ ስም በላያችሁ ላይ ይንፈስ። እግዚአብሔር ያዘዘው ንፋስ እንደዛ በሕይወት አይኖሩም የተባሉ አጥንቶች በሕይወት ይኖራሉ። አንተም ትንቢትን ተናገር፣ ንፋሳትንም ከአራቱን አቅጣጫ እዘዛቸው። ሕዝቅኤል ተናገረ፣ አጥንቶች ላይ ቆሞ ንፋሳት በሙሉ ሺናላስ ንፈሱ አላቸው። ከዛ የራስ ቅልን ከቀጠና ሁለት ይዞ መጥቶ ቅልጥምን ከአየር ጤና፣ የወገብ አጥንትን ከቆሼ ይናላ ቦራስ ንፋሱ እያመጣ ይገጣጠማቸዋል። የሆነ ሰው እጅ ጎሎ ነበር፣ ንፋሱ ግን ከመርካቶ ይዞት ይመጣል። ዋዲናናና የእግዚአብሔር ንፋስ። By the way የሕዝቅኤል ታሪክ አጥንቶቹም እጅግ ተበታትነው ነበር ይላል። ማለት እጅግ ተበታትነው ነበር። የራስ ቅሉ ቆሼ ነው፣ እግሩ ቅልጥሙ ያለው እዛ መርካቶ ነው። የሆነ የወገብ spinal cord ኡ ዓለም ባንክ ነው። ንፋሱ ግን ሚናናስ የእግዚአብሔር ንፋስ ነው። ንፋሱ ግን አይስትም። የሆነ የ40 ዓመት ሰው ላይ የሕፃን ልጅ እግር አይገጥምም። ምክንያቱ የእግዚአብሔር ንፋስ ነው። ይኖ ኖ ኖ ኖ እያንዳንዷን የተሸረበች አጥንት ሳትቀር ንፋሱ እየመጣ ይገጥም ነበር። እኔ ዛሬ ለአንድ ሰው ሰበር ዜና ነው። ሲላይ ኧረ አንድ ሰው ሰበር ዜና ነው፣ ይቀበለኝ። እጅን አንሳና ተቀበለኝ። የእግዚአብሔር ንፋስ ዛሬ በነገራችሁ ላይ ይንፈስ። ነገራችሁ በኢየሱስም በመለኮት ትእዛዝ ይቀጣጠል። በመለኮት ትእዛዝ በኢየሱስም ይሰብሰብ። እኔ ሰማይ እያወራኝ ነው የእግዚአብሔር መንፈስ። ነገራችሁ በመለኮት ትእዛዝ ይሰበሰባል። ነገራችሁ በመለኮት ትእዛዝ ይሰበሰባል። የሚሰበስብ እጅ በኢየሱስም ተገለጠ። የሚሰበስብ ንፋስ ነፈሰ። ሰበር ዜና ነው። ከጎናችሁ 32 አሳዩትና የእግዚአብሔር ንፋስ ይነፍሳል በለው። ነገር ካለበት ፈጥኖ ይመጣል በለው። ሳይስት ያገኝሃል በለው። ያንተ የሆነው ይመጣል በለው። ድርሻ ይመጣል በለው። ያንተ የሆነው ይመጣል በለው። ያንተ የሆነው ይመጣል። ምክንያቱ ዛሬ ንፋስ ነፍሷል። ይይ አጨብጭብና ውሰድ። ኪላኒኖስ ኤላሪላላሎ። እግዚአብሔር ንፋስ ሲመጣ የእናንተ የሆነው ነገር ካለበት ነው ይመጣው።
አሜን።
ወዳጅ አይስትህ። ያንተን ለእኔ አምጥቶ አይለጥፍም። የእኔን ለእኔ ያመጣል። ያንተን ለአንተ ያመጣል። ከጎናቸው አሁንም ስበኩ ሊደስ ስለሚለኝ 32 እያሳያችሁ ያንተ ያንተ ነው በሉት። ካለበት ይመጣል። ወጥተሃል በሉት። ወጥተህ ቀርተሃል በሉት። አትመለስም በሉት። አቲናማስ በኢየሱስም የእናንተ የሆነ የእናንተ ነው። ያንቺ የሆነ ያንቺ ነው። ያንተ የሆነው ያንተ ነው። ያንተ የሆነው ካለበት ተስቦ ይመጣል። እግዚአብሔር ባህራትን ሊከፍል ንፋስ እንዳዘዘ ዛሬ በኢየሱስም ምቹ ሁኔታ የሚፈጥር ንፋስ ይነፍሳል። መንገድ የሚሰራ ንፋስ ይመጣል። አረ መንገድ የለም፣ ንፋስ ይመጣል። አረ ሰው ከባድ ነው፣ ንፋስ ይመጣላ። አሁን ንፋስ ስለሚመጣ ግድ የለም፣ ስጋትን አስቀምጠህ ትገባለህ። ግራና ቀኝ ተከፈለ። የእስራኤልም ሕዝብ በየብሱ ላይ ተሻገሩ። የተሻገሩ አንዳንድ ዶልፊኖች ይመጣሉ ብሎ ጥልቅ ብሎ እንደዚህ ይመጡና ግን ያም ማለፍ አይችሉም። ህፃናቶች "አይ ዶልፊን፣ praise God" ይላሉ፣ ያመሰግናሉ። ፊታቸውን ውሃ ውስጥ ይከቱና ያሉ አሳ ያሉ። ዛሬ በኢየሱስ ስም መግደያውን እየተዝናናበት ይሻገራል። ምንም ማድረግ አልችልም። እዚህ ቤት ያበደ ሰው ካለ አሜን ይበለኝ። የኔ ነው ያለ እንዲህ እንዲህ ብሎ አሜን ይበለኝ። ግድ የለም፣ መግደያው ለአንተ መዝናኛ ይሆናል። መግደያው በኢየሱስም relax እያደረግ ትወጣበታለህ። ምክንያቱ አንድ ነው። የእግዚአብሔር ንፋስ መንገድን ከፍቶልሃል። ተመርቆ ተከፍቶልሃል። ያኒኖስ አይገርም? ኢናማስ ዘፍጥረት 6 ገደለ። እዚህስ ታዞ መንገድ ይሰጣል። ምክንያት ሲባል ሰማይ አዟል። ዛሬ መውጣት ጸንቶ ሊቀር ነው። ኧረ መልእክቴ ርዕሴ ነው። ጸንታችሁ ልትቀሩ ነው። መንገድ ጀምረው እግዚአብሔር period ሰርቷል። የግብፅን ሕዝብ ፈርዖንና ሰራዊቱ የሚከተሉበትን መሃሉን ከተሻገሩ በኋላ ብርሃን አበራላቸው። ድንገት ሲያዩ አሁንም መፍዙዙ ለቀቃቸው። ጨለማ ባይዘው እግዚአብሔር እኮ መፍዙዝ እየሰጠልህ እኮ ነው የምትሄደው። አሁን ስለሌለ እኮ አይደል፣ ግን እያፈዘዘልህ በጨለማ እንዳይንቀሳቀሱ እያደረገልህ አንተ ከሄድክ በኋላ ደግሞ ያሳያቸዋል። እና ተውቅለጨለጭ ኧረ እንድረስባቸው ጀመሩ። ሚካላስ እኔ ዛሬ መልእክቴ አንድ ነው። ወደፊት መውጣትህ የጸና ይሆናል። ሄደህ ትቀራለህ፣ ከብረህ ትቀራለህ፣ ነግሰህ ትቀራለህ፣ እልፍ ብለህ ትቀራለህ፣ ወደፊት ሄደህ ትቀራለህ። በኢየሱስ ስም ይሆንባቸው።